በተያዘው የፈረንጆቹ ዓመት ከ60 በላይ ባሊስቲክ ሚሳኤሎችንና አህጉር አቋራጭ የሆኑ በርካታ ባሊስቲክ ሚሳኤሎችን ሞክራለች። ይቺ ሀገር በምዕራባውያንና የምዕራባውያን አጋር በሆኑ የቀጠናው ሀገራት ለዓመታት የዘለቁ ሌሎች ማዕቀቦች እንዳኖሩባታለች። አሁን ደግሞ ሌላ ማዕቀብ ከፊቷ ተደቅኗል። ሰሜን ኮሪያ። ሰሜን ኮሪያ የመሪዋን ኪም ጆንግ ኡን ወደ ስልጣን መምጣት ተከትሎ በኒውክሌር ግንባታና ሚሳኤል ሙከራ የበለጠ ተጠምዳለች። ይህንን አካሄድ ለመቀልበስ እንዲቻላቸው የሚጥሩት አሜሪካና አጋሮቿ በሰሜን ኮሪያ የሚሳኤል ግንባታ ላይ ጉልህ ሚና አላቸው ባሏቸው ሶስት ግለሰቦች ላይ ማዕቀብ ጥለዋል። ለ10 ዓመታት በአሜሪካ የሚመራው ማዕቀብ የሰሜን ኮሪያን ከጊዜ ወደ ጊዜ እየጨመረ የመጣውን የሚሳኤልና የኒውክሌር ጦር መሳሪያ ፕሮግራሞችን ግን ማስቆም አልቻለም። አዲሱ ማዕቀብ የተጣለባቸው ግለሰቦች በአሜሪካ የሚገኝ ንብረታቸውን እንዳያንቀሳቅሱ ያግዳል። ከንግድ ተቋማትና ከግለሰቦች ጋር የንግድ ልውውጥ እንዳያከናውኑም ገደብ ይጥላል። የአሜሪካ የውጭ ጉዳይ መስሪያ ቤት የለያቸው ሶስት የሰሜን ኮሪያ ከፍተኛ ባለስልጣናት ጆን ኢልሆ፣ ዩጂን እና ኪምሱ ናቸው ብሏል። የአሜሪካ ግምጃ ቤት መግለጫ ጆን ኢንሆ እና ዩጂን የሰሜን ኮሪያ የጦር መሳሪያ ኢንዱስትሪ መምሪያ ምክትል ዳይሬክተርና ዳይሬክተር ሆነው ሲያገለግሉ ትልቅ ሚና ተጫውተዋል ብሏል። ኪምሱ እንደ አውሮፓውያን አቆጣጠር ከ2018 እስከ 2021 የኮሪያ ሕዝብ ጦር ጀነራል ፖለቲካ ቢሮ ዳይሬክተር በመሆንና ከኒውክለር መርሃ ግብር ፕሮግራም ጋር በተያያዙ ውሳኔዎች አፈጻጸም ላይ የበላይ ሆኖ ማገልገሉን ተናግሯል። የአሜሪካ ግምጃ ቤት እንደሚለው ሰሜን ኮሪያ በቅርቡ ያካሄደቻቸው ሙከራዎች የተባበሩት መንግስታት የጸጥታው ምክር ቤት የውሳኔ ሀሳብ ተፈጻሚ መሆን እንዳለበት አሳይቶናል ብሏል። የጸጥታው ምክር ቤት የውሳኔ ሀሳብ ሰሜን ኮሪያ ጅምላ ጨራሽ መሳሪያዎችን ለማበልጸግ የሚያስፈልጋትን ቴክኖሎጂ፣ ግብዓቶችና ገንዘብ እንዳታገኝ ለመገደብ ያግዛል። ከአሜሪካ ጋር በመሆን በግለሰቦቹ ላይ ማዕቀብ የጣሉት ጃፓንና ደቡብ ኮሪያ ሌላኛዎቹ ናቸው። ጃፓን ላዛሪስ ግሩፕ የተሰኘውንና በሰሜን ኮሪያ መንግስት ድጋፍ የሳይበር ጥቃት የሚፈጽመውን ቡድን ጨምሮ ሶስት አካላትንና አንድ ግለሰብን አዲስ ማዕቀብ እንደምታኖር ነው የጃፓን የውጭ ጉዳይ ሚኒስቴር የገለጸው። ደቡብ ኮሪያ በበኩሏ በውጭ ጉዳይ ሚኒስቴሯ በኩል እንደገለጸችው የመጨረሻው እርምጃ የሰሜን ኮሪያ እየጨመረ ለመጣው የኒኩለርና የሚሳኤል ስጋት ጥብቅ ምላሽ ለመስጠት የምታደርገው ጥረት አካል ነው። ቻይናና ሩሲያ የተባበሩት መንግስታት ተጨማሪ ማዕቀቦችን ለመጣል የሚደረጉ የቅርብ ጊዜ ጥረቶችን አግደዋል። ፒዮንግያንግ እንደ አውሮፓውያን አቆጣጠር ከ2008 እስከ 2017 ስድስት የኒውክለር ጦር መሳሪያ ሙከራ ያደረገች ሲሆን ሰባተኛ ሙከራዋን ለማድረግ ዝግጅት ማጠናቀቋ ተመልክቷል። አሜሪካ ሆኑ አጋሮቿም ሰሜን ኮሪያ ላይ የጣሏቸው ማዕቀቦች ጅምላ ጨራሽ መሳሪያዎችን ከማበልጸግ ያግዳት ባለመሆኑ አሁን ላይ የተጣለው ማዕቀብ የረባ ለውጥ እንደማያመጣም እየተነገረ ነው። የዘገባችን ምንጭ ሬውተርስ ነው።